Soomaaliya, Soomaaliya, Soomaaliya.
Diriraya ama jabhadaha ka soo horjeeda taliska Itoobiya, haddii sidaan ay ku sii socoto in xiriir
ሶማሊያ ፋኖንም ሸኔንም እደግፋለሁ ስትል ይፋ አድርጋለች። ከወደ ሞቃዲሾ የተሰማውን መረጃ እንመለከታለን። አሜሪካ በኢትዮጵያና ሶማሊያ በተፈጠረው ውዝግብ ዙሪያ ያላት አቋም ምንድን ነው? ዝርዝር መረጃው እንመለስበታለን። አዲስ አበባ ዩኒቨርሲቲ እጅግ አነጋጋሪ ውሳኔ መወሰኑ እየተሰማ ነው። ሌላኛው የዜናችን አካል ነው። ሼህ አላሙዲን በሽልማት እያንበሸበሹ ነው ተብሏል። የኢትዮጵያ ቁጥር አንድ ባለጠጋ የሚባሉት መሐመድ አሊ አላሙዲን በሳውዲ አረቢያ የቁም እስር ላይ በነበሩበት ወቅት ኢትዮጵያን የቀረውን ግዙፍ ኩባንያቸውን በስኬት ላስቀጠሉ ሰዎች ያበረከቱትን የምስራች እንመለከታለን። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን ነው የምናመራው።
Diriraya ama jabhadaha ka soo horjeeda taliska Itoobiya, haddii sidaan ay ku sii socoto in xiriir lala
በመግቢያችን ላይ እንደሰማችሁት ከሶማሊያ ጋር በተያያዘ ሶማሊያ ፋኖንም ሸኔንም እደግፋለሁ ስትል ይፋ አድርጋለች። የሞቃዲሾ መንግስት ሹማምንት መካከል አንዱ የሆኑት የአገሪቱ ውጭ ጉዳይ ሚኒስትር ዩኒቨርሳል ቴሌቪዥን ከተባለ የሶማሊያ ሚዲያ ተቋም ጋር ባደረጉት ቃለ ምልልስ ነው የቪላ ሶማሊያ መንግስት ኢትዮጵያ ውስጥ ለሚዋጉ ታጣቂዎች ድጋፍ ይሰጣል ያሉት። የውጭ ጉዳይ ሚኒስትሩ አህመድ ሞሊም ፊቅ የሶማሊያ መንግስት ፋኖን፣ የኦሮሞ ነጻነት ሰራዊት ወይም ሸኔን እንደዚሁም የኦጋዴን ነጻ አውጪ ግንባር ONLF እና ሌሎች ታጣቂ ኃይሎችን ለመደገፍና ለማስታጠቅ ዝግጅት ላይ እንደሆነ ይፋ አድርጓል። አህመድ ፊቅ በዚህ ቃለ ምልልስ አክለውም ይህ የሶማሊያ የኢትዮጵያ ተፋላሚ ወገኖችን የመርዳት እቅድ እውን የሚሆነው ኢትዮጵያ ከሶማሌላንድ ጋር የፈረመችውን የወደብ አጠቃቀም ስምምነት ተግባራዊ ካደረገች ነው ብለዋል። ይህ የሶማሊያ አቋም አደገኛ ቁጣ እንደሚያቀጣጥል የተሰጋ ሲሆን ሶማሊያ ከኢትዮጵያ ጋር የተፈጠረውን ችግር በዲፕሎማሲያዊ መንገድ ከመፍታት ይልቅ ከግብጽ የዘመናት ስትራቴጂ በመኮረጅ ኢትዮጵያን የማተራመስ እቅድ መከተል ሶማሊያን ዳግም መንግስት አልባ እንዳያደርጋትም አስግቷል። ከሰሞኑ የኢትዮጵያ ጦር በሶማሊያ እጅግ ወሳኝ የተባሉ ቦታዎችን እየተቆጣጠረ ሲሆን የአየር ማረፊያዎችንም በመከላከያ እጅ እንደገቡ እየተሰማ ነው። በዚህ እንቅስቃሴ ሞቃዲሾ ቪላ ሶማሊያ ውስጥም ፍርሃት ነግሷል እየተባለ ነው። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። አሜሪካ በኢትዮጵያና ሶማሊያ በተፈጠረው ውዝግብ ዙሪያ ያላትን አቋም ምንድን ነው? ኢትዮጵያና ሶማሊያ የሚገኙበት ዲፕሎማሲያዊ ውጥረት በሰላም እንዲፈቱ አሜሪካ ድጋፍ እንደምታደርግ በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ አስታውቋል። አምባሳደሩ ከአሜሪካ ድምፅ ጋር ባደረጉት ቆይታ በኢትዮጵያና ሶማሌላንድ መካከል የተፈረመውን የወደብ የመግባቢያ ስምምነት አሜሪካ እውቅና እንደማትሰጥም አስታውቋል። አምባሳደር ሪቻርድ ራይሊ ከወደብ ስምምነቱ ጋር በተያያዘ በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ዲፕሎማሲያዊ እልባት እንዲያገኝም አሳስቧል። አዲስ አበባና ሞቃዲሾ የሚገኙበት ውጥረትን ለመፍታት እንደዚሁም ሰላማዊ አማራጮችን ለማፈላለግ ሀገራቸው ድጋፍ እንደምታደርግም ገልጸዋል። በተጨማሪም ሁለቱም ሀገራት ወደ ግጭት ከሚያስገቡ ጸብ አጫሪ ድርጊቶች መታቀብ እንደሚኖርባቸው፣ አሜሪካና ዓለም አቀፉ ማህበረሰብ ችግሩን በአፋጣኝ ለመፍታት የጋራ ጥረት ለማድረግ እየተንቀሳቀሱ መሆናቸውንም አመላክተዋል። ባሳለፍነው ዓመት በሀርጌሳና አዲስ አበባ መካከል የተፈረመውን የወደብ ስምምነት ተከትሎ በቀጠናው ከፍ ያለ ውጥረት መንገሱ ይታወቃል። ስምምነቱ ሉዓላዊነቴን እንደመጣስ ነው ያለችው ሶማሊያ በቱርክ አደራዳሪነት ሁለት ጊዜ በአንካራ ከኢትዮጵያ መንግስት ጋር ያለ ስምምነት የተጠናቀቀ ድርድርም አካሂዳለች። ሀገራቱ ከ4 ቀናት በኋላ በፈረንጆቹ መስከረም 17 ማለትም በመጪው ማክሰኞ ሶስተኛ ዙር ድርድራቸውን ያካሂዳሉ። በድርድሩ ሶማሊያን ወክለው እየተደራደሩ ከሚገኙ ልዑካን መካከል አንዱ የሆኑት የሶማሊያ የፕላን ዓለም አቀፍ ትብብር ሚኒስትር አብዲ አያንቲ ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት መጠበቅ አይቻልም ብለዋል። ከቪኦኤ ጋር ቆይታ ያደረጉት የዋሽንግተን የስትራቴጂክ ዓለም አቀፋዊ ግንኙነት ጥናት ማዕከል ተመራማሪው ካሜሮን ሃድሰን አሜሪካ ከፍተኛ ውጥረት በሚገኝበት ቀጠና ውስጥ አዲስ የተፈጠረውን ውዝግብ ለማርገብ ዲፕሎማሲያዊ ጫናዎችን ማድረግ እንደሚኖርባት ተናግረዋል። በተያያዘ ዜና በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ አሜሪካ ለሶማሊያ የምታደርገውን የደህንነትና የዲፕሎማሲ ድጋፍ አጠናክራ እንደምትቀጥል ዘግቧል። ሶማሊያ የምትገኝበትን የጸጥታ ስጋት እልባት ለመስጠት ዋሽንግተን የምታደርገውን ድጋፍ እንደምታጠናክር አምባሳደር ሪቻርድ ራይሌ ተናግሯል። ባለፉት ዓመታት አሜሪካና ሶማሊያ ሽብርተኝነትን ለመዋጋት ለምታደርገው ጥረት በ10 ቢሊዮን ዶላር የሚቆጠር የጦር መሳሪያና የደህንነት ድጋፍ ማድረጓን አስታውሰው ድጋፉ በቀጣይ ተጠናክሮ ይቀጥላልም ብለዋል። በተጨማሪም በሞቃዲሾ ሰላምና መረጋጋት እንዲሰፍን እንዲሁም አገሪቱ በዓለም አቀፍ ገበያ ተሳታፊ እንድትሆንና ኢኮኖሚያዊ ተጠቃሚነት እንዲኖራት እገዛ እንደሚደረግም ነው የተናገሩት። ሼህ አላሙዲን በሽልማት እያንበሸበሹ ነው ተብሏል። የኢትዮጵያ ቁጥር አንድ ባለጠጋ የሚባሉት መሐመድ አሊ አላሙዲን በሳውዲ አረቢያ የቁም እስር ላይ በነበሩበት ወቅት ኢትዮጵያን የቀረውን ግዙፍ ኩባንያቸውን በስኬት ላስቀጠሉ ሰዎች ያበረከቱትን የምስራች እንመልከት። ሼህ መሐመድ ሁሴን አላሙዲ ለሚድሮክ ኢንቨስትመንት ግሩፕ ሰራተኞችና አመራሮች ምስጋናን አቅርበዋል። የሚድሮክ ኢንቨስትመንት ግሩፕ በዛሬው ዕለት በሚሊኒየም አዳራሽ የላቀ አፈጻጸም ላሳዩ አመራሮችና ሰራተኞቹም እውቅናን ሰጥቷል። በዚህ ወቅት ሼህ መሐመድ ሁሴን አላሙዲ በዙም ባስተላለፉት መልእክት የተቋሙ ሰራተኞችና አመራሮች ላከናወኑት ተግባር ምስጋናን አቅርበዋል። ሼህ መሐመድ ሁሴን አላሙዲ በቅርቡ ወደ ኢትዮጵያ እንደሚመጡም ነው የገለጹት። በመድረኩ ሚድሮክ ኢንቨስትመንት ግሩፕ በ2016 በጀት ዓመት የእቅዱን 90% ማሳካቱም ተጠቅሷል። ተቋሙ የላቀ ውጤት ላስመዘገቡ 400 ሰራተኞቹም ለእያንዳንዳቸው ከ100 እስከ 500 ሺህ ብር ስጦታ አበርክቷል።
ዛሬ በድንገት ሕይወቱ እንዳለፈ የተሰማው የንዋይ ደበበን ልጅ በተመለከተ የተሰሙ መረጃዎችን እናስደምጣችሁ። ድምፃዊ ንዋይ ደበበና የአይዳ ሀሰን ወንድ ልጅ የሆነው ሰላም ንዋይ ከዚህ ዓለም በሞት ተለይቷል። በጋብቻ ተሳስረው አሜሪካ ሀገር ለረጅም ዓመታት የኖሩት ንዋይና የቀድሞ ባለቤቱ አይዳ ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹም እንደ ቤተሰብ ብዙም አልተራራቁም። በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ንዋይና አይዳ ልጆቻቸውን ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም የመጀመሪያ ልጃቸው ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል ቆይቷል። በተለይም የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጥተው ንቅለ ተከላ ማድረጉም የሚታወስ ነው። ከልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወደው ሰላም ኢትዮጵያ ሲመጣ አብዛኛውን ጊዜ የሚያሳልፈው እኛ አካባቢ በሚገኘው የአያቶቹ ቤት እንደሆነ ትዝ ይለኛል ሲል ጋዜጠኛ ተመስገን ባዲሶ በዘገባው አትቷል። ሰላም ንዋይ ደበበ ትምህርቱን ተከታትሎ ያጠናቀቀው እዚያው አሜሪካ ሀገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ነው የሚባልለት ወጣቱ ከዚህ ዓለም በሞት መለየቱ ተሰምቷል። ዜናችን እንደቀጠለ ነው። ወደ ሌሎች ጉዳዮች ነው የምናመራው። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ የአሜሪካንን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን ዛሬ በጽህፈት ቤታቸው ተቀብለው አነጋግሯል። አምባሳደር ታዬ ከልዩ መልእክተኛው ጋር በአፍሪካ ቀንድ ሰላምና ጸጥታ ላይ ተወያይቷል። ሚኒስትሩ በውይይቱ ወቅት በሶማሊያ ከድህረ አትሚስ በኋላ በሚኖረው የኃይል ስምሪት ዙሪያ ኢትዮጵያ ጥንቃቄ ያሻቸዋል ያለቻቸውን ጉዳይ ትኩረት ሰጥተው ማንሳታቸውም ታውቋል። አምባሳደር ታዬ ኢትዮጵያ አሁን ላይ በቀጠናው ያለውን ውጥረት የማርገብ ስራ እያከናወነች መሆኑንም ለልዩ መልእክተኛው ገልጸዋል። ሚኒስትሩ መንግስት ለፕሪቶሪያው የሰላም ስምምነት ሙሉ ተፈጻሚነት ያለውን ቁርጠኝነትም በውይይቱ ላይ አንስቷል። አምባሳደር ታዬ አሜሪካ የኢትዮጵያ የአጎዋ ተጠቃሚነት እገዳን በማንሳት ወደ ቀድሞ ትግበራ እንድትመለስ ጥሪ ማቅረባቸውንም ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል።
በተያዘው በጀት ዓመት የታላቁ የኢትዮጵያ ህዳሴ ግድብን 99.4% ለማድረስና አምስት ፕሮጀክቶችን ለማጠናቀቅ መታቀዱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በበጀት ዓመቱ የአላማጣ ኮምቦልቻ ለገጣፎ ባለ 230 ኪሎ ቮልት ሁለተኛ ሰርኪዩት ዝርጋታ፣ የበቆጂና ደብረታቦር ማከፋፈያ ጣቢያ፣ የኮተቤ ግቢ እድሳትና ማሻሻያ ፕሮጀክቶችን ለማጠናቀቅ እየተሰራ እንደሚገኝ የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ለጋዜጠኞች በሰጡት መግለጫ ተናግረዋል። በተጨማሪም የታላቁ የኢትዮጵያ ህዳሴ ግድብ 99.4% የኮይሻ ኃይል ማመንጫ ፕሮጀክትን፣ 73.96% የአይሻ ንፋስ ኃይል ማመንጫ ፕሮጀክትን 95.5% ለማድረስ መታቀዱን ዋና ስራ አስፈጻሚው አክለው ገልጸዋል። በሌላ በኩል የደቡባዊ ግሪድ ማስፋፊያና የገዳ ስፔሻል ፕሮጀክቶችን 75% ለማድረስ እንደሚሰራ ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያሳያል። ፕሮጀክቶቹ ተጠናቀው አገልግሎት መስጠት ሲጀምሩ የኤሌክትሪክ ኃይል ተደራሽነትን እንደሚያሳድጉም ተጠቁሟል።
አዲስ አበባ ዩኒቨርሲቲ እጅግ አነጋጋሪ ውሳኔ ማሳለፉ እየተሰማ ነው። የአዲስ አበባ ዩኒቨርሲቲ ከ18 ዓመታት በፊት የተቋቋመውን የትግረኛ ቋንቋና ስነ ጽሑፍ ትምህርት ክፍልን በዘንድሮ የትምህርት ዘመን ሊዘጋ ነው ተብሏል። በፍልስፍና ትምህርት ክፍል በመጀመሪያ ዲግሪ የሚሰጠው ትምህርትም ከዚህ ዓመት ጀምሮ እንዲቋረጥ ዩኒቨርሲቲው ውሳኔ ማስተላለፉን ኢትዮጵያን ኢንሳይደር ዘግቧል። አንጋፋው ዩኒቨርሲቲ ከዚህ ውሳኔ ላይ የደረሰው የትምህርት ክፍሎቹ ላለፉት 5 ዓመታት ተከታታይ አዳዲስ ተማሪዎችን ባለመቀበላቸው ነው። የአልማዝ ኢዮቤን ለማክበር የተቃረበው አዲስ አበባ ዩኒቨርሲቲ ከሐምሌ 2015 ዓ.ም ጀምሮ ራስ ገዝ ዩኒቨርሲቲ መሆኑን ተከትሎ በስሩ ያሉትን የትምህርት ክፍሎች በአዲስ መልክ በማደራጀት ላይ ይገኛል። ከመንግስት የከፍተኛ ትምህርት ተቋማት ራስ ገዝ በመሆን የመጀመሪያ የሆነው አዲስ አበባ ዩኒቨርሲቲ የመልሶ ማደራጀት ስራውን በማከናወን ላይ ያለው የተማሪዎችን የትምህርት ክፍል ምርጫዎችን መሰረት በማድረግ ነው። ኢትዮጵያን ኢንሳይደር የተመለከተችው የመልሶ ማደራጀትን የሚመለከት የዩኒቨርሲቲው ሰነድ የተወሰነ ማሻሻያ ተደርጎባቸው የሚቀጥሉና የሚጣመሩ፣ ተዋህደው አዲስ የትምህርት ክፍል የሚመሰርቱና የሚጠናከሩና የሚቋረጡ የትምህርት አይነቶችን ዘርዝሯል። ከዩኒቨርሲቲው እንዲቋረጡ ውሳኔ ካስተላለፈባቸው የትምህርት አይነቶች መካከልም የትግረኛ ቋንቋና ስነ ጽሁፍ ይገኝበታል። የአዲስ አበባ ዩኒቨርሲቲ ትምህርቱን ሲሰጥ የቆየው በትግረኛ ቋንቋ ስነ ጽሁፍና ፎክሎር ትምህርት ክፍል ስር ነበረ። ሆኖም የትምህርት ክፍሉ ባለፉት ዓመታት ባጋጠመው የተማሪዎች እጥረት ምክንያት ከዘንድሮ የትምህርት ዘመን ጀምሮ እንዲዘጋ መወሰኑን የትምህርት ክፍሉ ኃላፊ አቶ ሀድጉ ተካ ለመረጃ ምንጩ ተናግሯል። ትግረኛን ለምን ተማሪ እንዳጣ ዋናው ምክንያት የታወቀ ነው። በጦርነቱ ምክንያት ነው። እሱ ጎድቶናል፣ ተማሪው በየት አድርጎ ይምጣ ሲሉ አቶ ሀድጉ የችግሩን ምክንያትም አስረድቷል። የትምህርት ክፍሉ እነዚህን ተማሪዎች ለ4 ዓመታት አስተምሮ ካስመረቀም በኋላ ከመማር ማስተማር ሂደት ውጪ ሆኖም ቆይቷል። የአዲስ አበባ ዩኒቨርሲቲ የትምህርት ክፍሉ እንዲዘጋ መወሰኑን ተከትሎም በስሩ የነበሩት አራት መምህራንን ወደ ሌሎች ትምህርት ክፍሎች ማዘዋወሩን የትምህርት ክፍል ኃላፊው ገልጿል። እርሳቸውን ጨምሮ ሶስት ባልደረቦቻቸው በምርጫ ወደ እንግሊዝኛ ቋንቋና ስነ ጽሁፍ ትምህርት ክፍል መዘዋወራቸውን እና አንደኛዋ መምህርት ደግሞ ወደ ጋዜጠኝነትና ተግባቦት ትምህርት ክፍል መግባታቸውን አቶ አድጉ ጠቁሟል። የአዲስ አበባ ዩኒቨርሲቲ ከዚህ ዓመት ጀምሮ የትግረኛ ቋንቋ ትምህርት መስጠት ቢያቋርጥም አማርኛ፣ አፋን ኦሮሞ፣ እንግሊዝኛ፣ አረበኛ፣ ፈረንሳይኛ እንዲሁም ቻይነኛ ቋንቋዎችን በመጀመሪያ ዲግሪ ማስተማሩ እንደሚቀጥል በመልሶ ማደራጃ ሰነዱ ላይ ተመላክቷል። እንደ ትግረኛና ቋንቋ ስነ ጽሁፍ ሁሉ በተመሳሳይ ምክንያት እንዲቋረጥ በዩኒቨርሲቲው ውሳኔ የተላለፈበት ሌላኛው የትምህርት አይነት በመጀመሪያ ዲግሪ ደረጃ የሚሰጠው የፍልስፍና ትምህርት ነው። የፍልስፍና ትምህርት ክፍል ከ2011 ዓ.ም ወዲህ በመጀመሪያ ዲግሪ መርሃ ግብር አዲስ ተማሪዎችን አለመቀበሉን የትምህርት ክፍሉ ኃላፊ ዶክተር ፋሲል መራዊ መናገራቸውን ዘገባው አክሏል። እርሳቸው የሚመሩትን ጨምሮ በማህበራዊ ሳይንስ የትምህርት ክፍሎች የተማሪ እጥረት መታየት የጀመረው 70/30 የተሰኘው የተማሪዎች ምደባ አሰራር ወደ ተግባር ከገባ በኋላ እንደነበረም ዶክተር ፋሲል ያስረዳሉ። የፍልስፍና ትምህርት ክፍል በተማሪዎች እጥረት ምክንያት በመጀመሪያ ዲግሪ ደረጃ የሚሰጠውን ትምህርት እንዲያቋርጥ ቢገደድም በማታው ክፍለ ጊዜ ግን 9 ተማሪዎችን በማስተማር ላይ ይገኛል። የትምህርት ክፍሉ እነዚህን የመጀመሪያ ዲግሪ ተማሪዎች የሚያስመርቀውም በዚሁ ዓመት ነው። ከእነዚህ ተማሪዎች በተጨማሪ በአሁኑ ወቅት 80 ተማሪዎች በማስተርስና በዶክትሬት ዲግሪ ደረጃ የፍልስፍና ትምህርታቸውን እየተከታተሉ ይገኛል። የፍልስፍና ትምህርት ክፍል በሁለቱ መርሃ ግብሮች የሚማሩ ተማሪዎችም ዘንድሮ መቀበሉን እንደሚቀጥል ዶክተር ፋሲል አመላክቷል። ወደ ጎረቤት ሀገራት ዜና ነው የምናመራው። ደቡብ ሱዳን ለረጅም ጊዜ ሲራዘም የቆየውን ምርጫ ለተጨማሪ 2 ዓመታት አራዝማለች። ከሱዳን ከተገነጠለች በኋላ በአስከፊ እርስ በርስ ግጭት ውስጥ ለ5 ዓመታት የሰነበተችው ሀገር ከ2018 ወዲህ በአንጻራዊ ሰላም ውስጥ ትገኛለች። በ20 የተቋቋመው የሽግግር መንግስት ምርጫ ሲያራዝም ይሄ ለሁለተኛ ጊዜም ነው ተብሏል። ፕሬዚዳንት ሳልቫኪር እና ተቀናቃኛቸው ምክትል ፕሬዚዳንቱ ሬክ ማቻር የ40 ሺህ ሰዎችን ሕይወት የነጠቀውን ግጭት ለማቆም የሰላም ስምምነት ከፈጸሙ በኋላ በሽግግር መንግስቱ ውስጥ በጋራ እየሰሩ ይገኛሉ። ነገር ግን በተደጋጋሚ እየተራዘመ የሚገኘው ምርጫ በሁለቱ ተቀናቃኞች መካከል ዳግም ግጭት እንዳያስከትል ከፍተኛ ስጋት አለ። ምርጫው መራዘሙን ይፋ ያደረጉት የአገሪቱ ፕሬዚዳንት ሳልቫኪር ማያርዲት በታህሳስ ወር ይደረጋል ተብሎ የነበረው ምርጫ ለ2026 ተራዝሟል ነው ያሉት። ቋሚ ህገ መንግስት ማርቀቅ፣ የፖለቲካ ፓርቲዎች ምዝገባ፣ የምርጫ መሰረተ ልማቶችን ማሟላትና ሌሎች ቅድመ ሁኔታዎችን በበቂ ሁኔታ ባለመሟላታቸው ምርጫው እንዲራዘም ምክንያት መሆኑን ነው የተናገሩት። ባሳለፍነው ወር የደቡብ ሱዳን የምርጫ ኮሚሽን ኃላፊ ፕሮፌሰር አብዲንጎ ኦኮ ሀገሪቱ ከምርጫ ሰሌዳ በእጅጉ ወደ ኋላ መቅረቷን ተናግረው የዓለም አቀፍ መስፈርትን የማያሟላ ምርጫ ማድረግም ጥቅም አይኖረውም ነበር ያሉት። ኃላፊው ባሳለፍነው ሰኔ የመራጮች ምዝገባ መደረግ ቢኖርበትም እስካሁን አለመደረጉ እንዲሁም ሌሎች የምርጫ ግብዓቶችን ለማሟላት የሚያስፈልጉ የገንዘብ ድጋፎች እጥረት እንዳጋጠሟቸውም ገልጿል። በኢኮኖሚ ጫናና በአየር ንብረት ለውጥ የተነሳም 9 ሚሊዮን ወይም 73% ህዝቧ የሰብአዊ ድጋፍ ላይ ህይወቱን መስርቷል ነው የተባለው ደቡብ ሱዳን። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።